ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። በቸርነቱ ጠብቆ ለዚህ ያደረሰን አምላካችን ልዑል እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። እንኳን ለቅድስት ሥላሴ ዓመታዊ በዓል አደረሰን አደረሳችሁ። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በሚኖረን ጊዜ የምንነጋገርበት የትምህርታችን መነሻ ኃይለ ቃል የሚገኘው በኦሪት ዘፍጥረት ምዕራፍ 18 ቁጥር 13 ላይ ያለውን ኃይለ ቃል መነሻ በማድረግ ይሆናል። ቀደም ሲል ለነቢያት እንዲሁ ለሐዋርያት ከዛም በኋላ ለተነሱ ለሊቃውንተ ቤተክርስቲያን ጥበብና ምስጢሩን ገልጦ ሲናገር ሲያስተምር ሲገስጽ የነበረ ቅዱስ አምላካችን በመካከላችን ተገኝቶ እንደ ሁልጊዜው እንዲያስተምረን እንዲመክረን እንዲገስጸን ቅዱስ ፈቃዱ ይሁንልን። በዛሬው ዕለት በቤተክርስቲያናችን በስንክሳር ላይ የሚታሰቡ ቅዱሳን አሉ። የቅድስት ሥላሴ በአብርሃም ቤት የተገለጡበት ዓመታዊ በዓል ይከበራል። እንዲሁ አባ ጊዮርጊስ ዘጋስጫ ልደቱ እና እረፍቱ ይታሰባል። እንዲሁ ደግሞ ንስጥሮስን ያወገዘው አባ ሲኖዳ የእረፍቱ መታሰቢያ ነው። እንዲሁ ደግሞ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የነበረው አግናጢዮስ ምጥው ለአንበሳ እሱም የእረፍቱ መታሰቢያ ነው። ከነዚህ ሁሉ ቅዱሳን ካነሳናቸውም ካላነሳናቸውም ረድኤት በረከት አምላካችን ልዑል እግዚአብሔር በቸርነቱ ያሳትፈን። እንግዲህ ዛሬ በቤተ ክርስቲያናችን በታላቅ ድምቀትና ክብር ታስቦ የሚውለው የቅድስት ሥላሴ በአብርሃም ቤት የተገለጡበት የተገኙበት በእንግድነት የተስተናገዱበት ታላቅ በዓል ይከበራል። በኦሪት ዘፍጥረት ምዕራፍ 18 ቁጥር 3 ላይ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ የሚለውን ኃይለ ቃል መነሻ አድርገን የእግዚአብሔርን ቃል እንነጋገራለን። አምላካችን ልዑል እግዚአብሔር እንደ ሁልጊዜው እንዲያስተምረን በድጋሜ ቅዱስ ፈቃዱ ይሁንልን። ይህንን ቃል የተናገረው በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ያለው አብርሃም ነው። አብርሃም የብዙዎች አባት ማለት ነው። የስሙ ትርጉም አብርሃም የብዙዎች አባት ማለት ነው። በኦሪት ዘፍጥረት ምዕራፍ 17 ከቁጥር 1 እስከ 5 አብርሃም የቀድሞ ስሙ አብራም ይባል ነበረ። አብራም ማለት ታላቅ አባት ማለት ነው። አብርሃም ብሎ እግዚአብሔር በዚህ በኦሪት ዘፍጥረት ምዕራፍ 17 ቁጥር 1 እስከ 5 ስምህን አብራም የሚለውን ስምህን አብርሃም ብዬ ቀይሬልሃለሁ በማለት ታላቅ አባት የሚለውን የስሙን ትርጉም የብዙዎች አባት የብዙሃን አባት ብሎ የሚያምኑም የማያምኑም እንደ ሰማይ ከዋክብት እንደ ምድር አሸዋ የተመሰሉ ሕዝብና አሕዛብ ሁሉ ከእርሱ እንደሚገኙ እግዚአብሔር ሲገልጥለት ቃል ኪዳንም ሲገባለት ስምህን አብርሃም የብዙዎች አባት ብዬ ቀይርልሃለሁ ብሎ ቀይሮለታል። ከአብርሃም ይስሐቅ፣ ከይስሐቅ ያዕቆብ፣ ከያዕቆብ 12ቱ ነገደ እስራኤል ይገኛሉ። በዚህም ምክንያት አብርሃምን የብዙዎች አባት ብሎ ቃል ኪዳን ገብቶለታል እግዚአብሔር። አብርሃም አባቱ ታራ ይባላል። ከከለዳውያን ወይም ጣዖትን ከሚያመልኩ ሰዎች ወገን የተገኘ ታላቅ አባት ነው። አምላካችን እግዚአብሔር በብሉይ ኪዳን የነዚህን ሰዎች ከነዚህ አካባቢ የተገኙ ሕዝቦችን በትንቢተ ኢሳይያስ ምዕራፍ 48 ቁጥር 20 ላይ ከባቢሎን ውጡ ከከለዳውያንም ኮብልሉ በማለት ባቢሎን፣ ከለዳውያን እነዚህ ሁሉ ጣዖት ያመልኩ የነበሩ አምልኮተ እግዚአብሔርን የማይቀበሉ እንዲሁ ለምስል በሰው እጅ ለተቀረጸ ጣዖት ይሰግዱ የነበሩ ሕዝቦች ናቸውና ከነዚህ መካከል የተገኘ ሰው ነው። እግዚአብሔርም ከዚህ መካከል ተገኝቶ እንደጠራውና ለይቶ እንዳወጣው ሲናገር በኦሪት ዘፍጥረት ምዕራፍ 15 ቁጥር 7 ላይ ይህችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣሁ እኔ እግዚአብሔር ነኝ ብሎ ከከለዳውያን ከኡር መንደር ከጣዖት አምላኪያን ሕዝቦች መካከል ያወጣሁ እኔ ነኝ፣ ይህችን ርስት ምድር ርስት አድርጌ እሰጥ ዘንድ ብሎ ራሱ እግዚአብሔር ተናግሯል። ስለዚህ አብርሃም ከነዚህ ወገን የተገኘ ከታራ የተወለደ ጣዖት ከሚያመልክ ቤተሰብ የተገኘ ሰው ነው። አብርሃም የአዳም 21ኛ ትውልድ ሲሆን ነገዱ ከነገደ ሴም የሚቆጠር ታላቅ አባት ነው። አብርሃም እግዚአብሔር ከካራን ውጣ ብሎት ወደሚያወርሰው ወደ ተስፋይቱ ምድር ወደ ከነዓን እንዲወጣ ካዘዘው እዚያም ከወሰደው በኋላ እጅግ ባለጠጋ ነበር ነው የሚለው። እንደውም በኦሪት ዘፍጥረት ምዕራፍ 13 ላይ ከሎጥ ጋር ሀብታቸው በዝቶ እንስሳቶቻቸው በዝተው እጅግ እረኞቻቸው እስኪጣሉ ድረስ ሀብታቸው በዝቶ ተተረፍርፎላቸው ነበር ነው የሚለው። አብርሃም ግን ከካራን ሲወጣ በትሩን ይዞ ብቻውን ባዶ እጁን የተሰደደ ሰው ነው። ከዘመዶቹ ከወገኖቹ ተለይቶ እግዚአብሔር ወደማያውቀው ምድር ወደማያውቀው ስፍራ ውጣ ሲለው በእምነት የወጣ ባዶ ሆኖ የተሰደደ፣ የት ደርሳለሁ፣ ምን እሆናለሁ፣ ምን አለኝ ብሎ ሳይጨነቅ እግዚአብሔርን በማመን የወጣ ሰው ነው። ለዚያ ነው ቅዱስ ጳውሎስ አብርሃም አመነ ጽድቅም ሆኖ ተቆጠረለት ብሎ የሚናገረው። ስለዚህ እምነቱ አብርሃም በእግዚአብሔር ዘንድ የተመሰከረለት ሰው ነበር። ታዲያ እንዲህ ያለ ባለጠግነት ደረጃ ላይ እግዚአብሔር ከባዶ አንስቶ አክብሮ ሲሾመው በሀብት በጸጋ በንብረት ላይ እግዚአብሔር ሲያሰለጥነው አብርሃም ይኖር የነበረው ግን በዘመኑ ሁሉ በድንኳን ነበር ነው የሚለው። ይገርማል። በብዙ ሀብት ውስጥ ሆኖ ይኖር የነበረው በድንኳን ነው። በድንኳን ሆኖ ይህ ምድር ኃላፊ ነው፣ ጠፊ ነው፣ ጊዜያዊ መኖሪያ በቂ ነው ብሎ ያለውን ሀብት ህንፃ በመገንባት የተለያዩ ለሱ የሚያስፈልጉ ነገሮችን በማሰባሰብ ሳይሆን ያሳለፈው በድንኳን ሆኖ ነዳያንን የኔቢጤዎችን በማብላት በማጠጣት ሀብቱን ንብረቱን ለድሆች በመስጠት በማከፋፈል አብርሃም ይኖር ነበረ ነው የሚለው። ለዚያም ነው ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ ሲጀምር በቀትርም ጊዜ እርሱም በድንኳኑ ደጃፍ ተቀምጦ ሳለ ነው የሚለው። በድንኳኑ ደጃፍ የሚኖረው በድንኳን ስለነበር፣ እንግዳ የሚቀበለው የሚያስተናግደው በድንኳን ስለነበር፣ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ስር ተገለጠለት ብሎ ነው የሚናገረው። ስለዚህ አብርሃም ዘመኑን ሁሉ እጅግ ባለጠጋ ሆኖ ግን በድንኳን የኖረ ሰው ነው። አብርሃም በዚህ ሁሉ ሀብት፣ በዚህ ሁሉ ባለጠግነት፣ በዚህ ሁሉ ክብር፣ በዚህ ሁሉ እንግዳ የመቀበል ጸጋ ውስጥ እየኖረ በሕይወት ውስጥ ግን ትልቅ ጉድለት ነበረው። ከሳራ ጋር እግዚአብሔር ፈቅዶ ልጅ ሰጥቷቸው በልጅ የተባረኩ ሰዎች አልነበሩም። በዚህ ጉድለት ውስጥ ሆኖ ግን ጎዶሎን ይዞ እግዚአብሔር አጉድሎኛል ብሎ ከእግዚአብሔር ሳይለይ፣ ከእግዚአብሔር ሳይርቅ፣ ከእግዚአብሔር ሳይሸሽ፣ በጎ ስራውን ሳያቋርጥ፣ ነዳያንን መጎብኘትን ሳይተው በተሰጠው ሀብትና ንብረት ባለው ስጦታ ሁሉ ጥያቄውን እንደ ጥያቄ ከእግዚአብሔር ሳይርቅ እግዚአብሔርን ያገለግል የነበረ ሰው ነው እና በተመሳቀለ ጎዳና በድንኳን ውስጥ ሆኖ ድንኳን ተክሎ እንግዳ እየተቀበለ ይኖር ነበረ። ይህንንም በማድረጉ ሰይጣን ቀናበት ነው የሚለው። ሰው በጎ ስራ ሲሰራ፣ ለእግዚአብሔር ሲመች፣ ለእግዚአብሔር ሲገዛ፣ ባለው ነገር ሁሉ እግዚአብሔርን ማክበር ሲጀምር ሰይጣን ይቀናበታል። ሁልጊዜም የበጎ ነገር ጠላት የሆነ ዲያብሎስ በአብርሃም ላይ ቀናበት ነው የሚለው እና እንደ እንግዳ ሆኖ በሰው አምሳል ተገልጦ ራሱን በድንጋይ ገምሶ ደሙ እየፈሰሰ ወደ አብርሃም እንግዶች በሚመላለሱበት ጎዳና ላይ ወድቆ አብርሃም እንግዳ ይቀበል የነበረው ያ መልካም ሰው አሁን ክፉ ሆኖ እንግዳ መቀበል ትቶ ወደ ቤቱ የሚሄዱ እንግዶችን በድንጋይ እየደበደበ በሞት በሕይወት መካከል ጥሎኝ መጥቼ ለእናንተ ልነግራችሁ ነው ብሎ አብርሃም ክፉ እንደሆነ እንግዳ መቀበል እንደተወ የሚሄዱ እንግዶችንም እንደሚደበድብ ለሞት እንደሚዳርግ አድርጎ ነገራቸው። ብዙ እንግዶች ወደ አብርሃም ቤት መሄድን አቆሙ ነው የሚለው። አብርሃም ደግሞ እንግዳ ካልመጣ የእግዚአብሔር እንግዳ የተራበ እንግዳ መንገደኛ ካልመጣ ምግብ አይበላም ነበርና ለሶስት ተከታታይ ቀናት ወደ ቤቱ ሰይጣን በእንዲህ ያለ መንገድ እንግዶችን አርቆበት በረሃብ እንግዳ ሳያገኝ ምግብን ሳይበላ ጸንቶ እንግዳ በመጠባበቅ ላይ ሳለ ይህንን የሰይጣን ተንኮል የተመለከተ እግዚአብሔር ራሱ በሰው አምሳል በአረጋውያን አምሳል በአብርሃም ቤት ሥላሴ አብ ወልድ መንፈስ ቅዱስ በአብርሃም ቤት ተገለጡ ነው የሚለው። ያን ጊዜ ነው ይህንን ቃል አብርሃም የተናገረው። በድንኳኑ ደጃፍ አብርሃም በድንኳኑ ደጃፍ በቀትር ጊዜ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር ተገለጠለት። ቀና ብሎም ሲመለከት ሶስት ሰዎችን አየ ነው የሚለው። የሚገርም ነው። አብርሃም በብሉይ ኪዳን የነበረ በጨለማው በፍዳው በኩነኔው ዘመን ይኖር የነበረ ሰው ነው። ነገር ግን ረቂቅ የሆነው የእግዚአብሔር አንድነትና ሶስትነት ምስጢር በጎላ መንገድ የማይታወቀው የእግዚአብሔር አንድነትና ሶስትነት የሥላሴ ምስጢር በአብርሃም ቤት በግልጥ ታውቋል። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ፣ አንድ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ከአንድ በላይ የሆነ መሆኑን ደግሞ ይገልጣል። ሁለት ይሁን አራት ይሁን ላይገልጥ ይችላል። በመልካችን እንደ ምሳሌያችን ሲል ግን እግዚአብሔር አለ አንድ ነው፣ በመልካችን እንደ ምሳሌያችን ከአንድ በላይ ነው ሰውን እንፍጠር ሲል። እንደገና በኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔርም አለ ይልና አንድነቱን ገልጦ አዳም ከእኛ እንደ አንዱ ብሎ ደግሞ ከእኛ ብሎ ከአንድ በላይ መሆኑን ይገልጣል። እንዲሁ በኦሪት ዘፍጥረት ምዕራፍ 11 ቁጥር 5 ላይ እግዚአብሔር በኃጢአት ምክንያት የሰው ልጆችን ቋንቋ በቀላቀለ ጊዜ እግዚአብሔርም አለ አንዱ የአንዱን ቋንቋ እንዳይሰማ ቋንቋቸውን እንደባልቃል ይላል። ይሄ እግዚአብሔር ተብሎ አንድ የሆነው ግን ከእኛ እንደ አንዱ ቋንቋቸውን እንደባልቅ ሰውን በመልካችን እንደ ምሳሌያችን እያለ ከአንድ በላይ ብቻ ሆኖ ስንት ነው የሚለውን በግልጥ ያልታወቀው እግዚአብሔር በአብርሃም ቤት ግን በግልጥ ታወቀ። እግዚአብሔር ተገለጠለት። ቀና ብሎ ሲመለከት ግን ሶስት ሰዎችን አየ ነው የሚለው እና አብ ወልድ መንፈስ ቅዱስ እግዚአብሔር በአብርሃም ቤት በአንድነት በሶስትነት ምስጢር በተረዳ መንገድ በአብርሃም ቤት ያውም ሐዲስ ኪዳን መጥቶ እግዚአብሔር ራሱን ለፍጥረታት ለሰው ልጆች በሚገባው መንገድ ሶስትነቱን አንድነቱን ከመግለጡ አስቀድሞ በብሉይ ኪዳን በዚያ ዘመን ግን እግዚአብሔር ግልጥ በሆነ መንገድ በአብርሃም ቤት አንድነት ሶስትነቱን የገለጠበት ታላቅ በዓል ነው በአብርሃም ቤት የተከናወነው። እና አብርሃም ቀና ብሎ ሲመለከት ሶስት ሰዎችን ተመለከተ። እነሆም በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብሎ በእምነት እግዚአብሔርን ወደ ቤቱ እንዲገባ ጠየቀ ነው የሚለው። እና ከሶስት ቀን በኋላ በረሃብ ቆይቶ እንግዳ በመቀበል ናፍቆት ውስጥ ሆኖ የነበረው የሰነበተውን የቆየውን አብርሃምን እግዚአብሔር በቤቱ ተገልጦ በእንግድነት ተስተናገደ ማለት ነው። በፊትህ ሞገስን ካገኘው ባሪያህን አትለፈኝ ብሎ ጠየቀ። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 3 ቁጥር 1 ላይ እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋልና ብለዋል። እግዚአብሔር ሲገለጥ፣ ቅዱሳን ሲገለጡ እግዚአብሔር በእግዚአብሔርነቱ ክብርና ሞገስ፣ መላእክትም በመላእክትነት ክብራቸው ሞገሳቸው አይገለጡም። ያንን ልናይም አንችልም። ደግሞም አብዝተው እንግዳ መቀበልን ያዘወትሩ የነበሩ ሰዎች እንደ እንግዳ ሆኖ እግዚአብሔርን እንደ እንግዳ ሆኖ መላእክትን ተቀብለዋል። በኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ላይ ሎጥ በቤቱ አብዝቶ እንግዳ ይቀበል ያስተናግድ ነበር። ከዚህም የተነሳ ሁለቱ መላእክት በመሸ ጊዜ ወደ ሎጥ ቤት መጥተው በእንግድነት ገብተዋል፣ መላእክትን ተቀብለዋል። ያንን ነው ቅዱስ ጳውሎስ አብዝቶ እንግዳ ከመቀበል የተነሳ አንዳንዶች መላእክትን በእንግድነት ተቀብለዋል አለ። አብርሃም ግን መላእክትን አይደለም፣ ቅዱሳንን አይደለም፣ ራሱን እግዚአብሔርን አብ ወልድ መንፈስ ቅዱስን ሥላሴን ነው በቤቱ ያስተናገደው። ታላቅ ክብርን የተቀበለው። ወዲያውም ወደ ቤቱ ገቡ። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል፣ ሐዋርያትን ነው። በሐዋርያት አንጻር ብቻ የተነገረ ቃል አይደለም። ድሆችን የሚቀበል፣ የኔ ቢጤዎችን የሚቀበል፣ ረሃብተኞችን፣ ችግረኞችን የሚቀበል እናንተን የሚቀበል እኔን ይቀበላል። በመጨረሻውም ጊዜ አምላካችን ለፍርድ ሲመጣ ተርቤ አላበላችኝም፣ ተጠምቼ አላጠጣችኝም፣ ታርዤ አላለበሳችኝም ሲል የት አግኝተን ሲሉት ከእናንሱ ከታናናሾቹ ከደካሞቹ ከምስኪኖች መካከል ለአንዱ ያደረጋችሁት ለእኔ ያደረጋችሁት ብሎ ነው የተናገረው። ስለዚህ እንግዶችን መቀበል፣ በቤት ማስተናገድ፣ በጎ ነገርን ማድረግ፣ መለገስ፣ ለተራበ ማብላት፣ ለተጠማ ማጠጣት እግዚአብሔርን፣ መላእክትን፣ ቅዱሳንን መቀበል ሁሉ ተደርጎ እንደሚቆጠር ለእነሱ የምናደርገው ለእሱ እንደሆነ ከዛም ሲያልፍ ደግሞ እነሱን ተቀበልን ብለን በምናስተናግደው መስተንግዶ ውስጥ እግዚአብሔር ራሱ እንደሚገለጥም በዚህ ክፍል ላይ ተረዳን ማለት ነው። ስለዚህ እግዚአብሔር ለአብርሃም ተገለጠለት ካለ በኋላ አብርሃም ምንድን ነው ያለው? በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ አለ። የተመለከተው ሶስት ሰዎች ነው አይኑን አቅንቶ ሲመለከት፣ ግን ባሪያህን አትለፈኝ ነው ያለው። የሚናገረው ተገለጠ የተባለ እግዚአብሔር የተመለከተው ሶስት ሰው፣ አብርሃምም ባሪያህን አትለፈኝ በአንድነት የእግዚአብሔርን አንድነት በጉልህ ለማስረዳት ሶስት ሰዎች ቢመለከትም እንደ አንድ አድርጎ በመለኮት፣ በአገዛዝ፣ በስልጣን፣ በመፍጠር፣ ዓለምን በማሳለፍ፣ በፈቃድ እና በመሳሰሉት ሁሉ እግዚአብሔር አንድ ነውና በአንድነት የሚመለክ የሚመሰገን አምላክ ነውና፣ ስለዚህ ባሪያህን አትለፈኝ ብሎ የእግዚአብሔርን አንድነት በዚህ ስፍራ ላይ አብርሃም ገልጧል። የተመለከተው ሶስት ሰው ሆኖ ሳለ ስለምን ባሪያህን አትለፈኝ አለ ቢሉ እግዚአብሔር ሶስትነቱን በምንናገርበት ሥላሴ አንድነቱንም ደግሞ መግለጽ ስለሚገባ ማለት ነው። ይቀጥልና ባሪያህን አትለፈኝ ብሎ ጥቂቷ ይምጣላችሁ ይላል። ይምጣል ማለት ሲገባው እግራችሁን ታጠቡ ይላል። እንደገናም ደግሞ ከዚህ ዛፍ በታች እረፉ ብሎ ደግሞ በሶስትነት አብ ወልድ መንፈስ ቅዱስን ደግሞ የሶስትነትን ምስጢር አምጥቶ ደግሞ ይናገራል ማለት ነው በዚህ ላይ። ስለዚህ እግዚአብሔር ለአብርሃም ተገለጠለት። አብርሃም ቀና ብሎ ሲመለከት ሶስት ሰዎችን አየ። በፊትም ሞገሳችን አግኝቼ እንደሆን ባሪያን አትለፈኝ ብሎ በአንድነት ይናገራል። እግራችሁን ታጠቡ፣ ጥቂቷ ይምጣላችሁ፣ ከዚህ ዛፍ በታች እረፉ ብሎ ደግሞ በሶስትነት ይናገራል። ይህ ነው ምስጢረ ሥላሴ ብላ ቤተክርስቲያናችን የምታስተምረው። ምስጢር መባሉ በእጅ የማይዳሰስ፣ በዓይን የማይታይ፣ በጆሮ የማይሰማ፣ በሰውኛ በሰው የስሜት ሕዋሳቶች ሰው ሊረዳበት በሚችለው የስሜት ሕዋሳቱ የማይደረስበት የረቀቀ ምስጢር ስለሆነ ደግሞ ምስጢር መባሉ ላመኑ ለተቀበሉ ቅርብ ለሆኑ ለወዳጅ እንደሚነገር ምስጢር ለእግዚአብሔር ወዳጆች ላመኑ ለተቀበሉ በሱ ጥላ ስር ላሉ ለተጠመቁ የሚነገር ስለሆነ ምስጢር ተብሏል። ምስጢረ ሥላሴ ስንል የሥላሴ የአንድነት የሶስትነት የእግዚአብሔርን አንድነት ደግሞም ሶስትነቱን የምንረዳበት ረቂቅ የሆነ የማይታይ የማይዳሰስ ከእውቀት ከስሜት ሕዋሳቶቻችን በላይ ከአእምሮ በላይ የሆነ ምስጢር ስለሆነ ምስጢረ ሥላሴ ተብሏል። የሥላሴ ምስጢር አዕማደ ምስጢራትን ስንማር ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን እንላለን። እነዚህ ሁሉ ምስጢር መባላቸው በሰው አእምሮ፣ በሰው የስሜት ሕዋሳት፣ በሰው እውቀት የማይደረስባቸው እግዚአብሔር ግን በፈቀደው መጠን ላመኑ የሚገልጠው ለወዳጆቹ የሚገልጠው እውነት ስለሆነ ምስጢር ተብሎ ተጠርቷል ማለት ነው። ታዲያ በኦሪት ዘፍጥረት ትርጓሜ ላይ እንዲሁም በቅዳሴ ማርያም ትርጓሜ ላይ አንድምታው ላይ ይህ ታሪክ በስፋት ተገልጧል። አብርሃም ምን አደረገ? ወደ ሳራ ሮጦ ገባ። ሶስት መስፈሪያ ዱቄት በአንድ አድርገሽ እንጎቻ ጋግሪ፣ ቂጣን ጋግሪ አላት። የሶስትነትን የአንድነትን ምስጢር ነው ይሄም የሚያሳየው። በመጽሐፍ ቅዱስ ላይ በኦሪት ዘፍጥረት ምዕራፍ 18 ላይ እንመለከተዋለን። ጋግሪ አላት። እግራቸውን የአንዱን እግር ሲያጠው የሶስቱም እግር ታጥቦ አገኘው ነው የሚለው። ተራ በተራ ካጠባቸው በኋላ ከዛፉ ስር ወደ ውስጥ ወደ ድንኳኑ ሲያስገባ አንዱን ተሸክሞ ሲያስገባ ሶስቱም በቤት ገብተው አገኛቸው ይላል። የአንድነት የሶስትነት ምስጢር ጎልቶ ይረዳ ዘንድ ይህንን ያደርግ ነበረ። በአብርሃም ቤት የተገለጠው የሥላሴ አንድነትና ሶስትነት ምስጢር ረቂቅ የነበረው ምስጢር በጉልህ የተረዳበት ነው። አብርሃም እንግዳ ከመውደዱ እግዚአብሔርን አምኖ ከወገኖቹ ከዘመዶቹ ተለይቶ በመውጣቱ፣ እግዚአብሔርን አምኖ ወደማያውቀው ምድር በመሰደዱ፣ እግዚአብሔርን አምኖ በእጁ ምንም ሳይኖር እግዚአብሔር ያውቃል ብሎ በእምነት በመውጣቱ፣ አብርሃም በጨለማው ዘመን ጣዖት በሚያመልኩ ቤተሰቦች መካከል ተገኝቶ ወደማያውቀው ምድር ውጣ ሲባል፣ ተሰደድ ሲባል፣ ከዘመድ ተለይ ሲባል ብቻውን ሆኖ ሲወጣ እንኳን እግዚአብሔርን በጨለማው ዘመን ያውም ያለ አስረጅ፣ ያውም ያለ አስተማሪ፣ ያውም ያለ መካሪ እግዚአብሔርን አምኖ የተቀበለ ታላቅ አባት ነው። ለዚያ ነው በቅዱሳት መጻሕፍት በአዲስ ኪዳን የተነሱ ሐዋርያትም ስለ አብርሃም እምነት፣ ስለ አብርሃም ጽናት እነ ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 11 ላይ ቀድመው ስለነበሩ በእምነት ስለተመሰከረላቸው ቅዱሳን ሲመሰክር ከነዚህ አስቀድሞ እንደ ቀዳሚ አድርጎ የሚያነሳው አባት አብርሃምን ነው። አብርሃም አማኝ አባት ነበር፣ በእምነቱ የተመሰከረለት። ይህ እምነቱ ነው ሥላሴን በቤቱ እንዲያስተናግድ በቤቱ እንዲቀበል የረዳው የፈቀደለት ማለት ነው። ታዲያ በእንግድነት ሥላሴን ካስተናገደ በኋላ በእንግድነት የመጡበት ምክንያት እንግዶች በሰይጣን ሴራ በሰይጣን ተንኮል ከአብርሃም ቤት በመራቃቸው አብርሃም እንዲበላ እንደ እንግዳ ሆነው መጥተው ለመስተናገድ ቢሆንም በዚሁ ግን እግዚአብሔር ሲመጣ የአብርሃምን ቅንነት፣ የአብርሃምን እምነት፣ የአብርሃምን በጎነት፣ እንግዳ መውደድ የተመለከተ እግዚአብሔር መጥቶ በእንግድነት ብቻ ገብቶ አልወጣም። በአብርሃም ቤት የነበረ ጥያቄንም ሊመልስ ፈቃዱ ነበረ ነው የሚለው። ወደ አብርሃም ቤት እግዚአብሔር መጣ። አብርሃም የልጅ ጥያቄ ነበረው፣ የብዙ ዘመን እንቆቅልሽ ነበረው። ይህንንም እግዚአብሔር በዚህ ዕለት በእንግድነት በአብርሃም ቤት ተገኝቶ ፈቶለታል ማለት ነው። ከተስተናገዱ በኋላ ሳራ ወዴት ናት ብሎ እግዚአብሔር አብርሃምን ጠይቆታል። ሳራ በውስጥ በኩል ሆና በጓዳ ሆና ይህንን ትሰማ ነበር። የዛሬ ዓመት ዳግመኛ ወደ ቤትህ እንመጣለን፣ ሳራም ልጅን ትወልዳለች፣ ይስሐቅ ይወለዳል ብሎ እግዚአብሔር ሲነግረው ሳራ በውስጥ ናት። ሳራ ወዴት አለች ብሎ ሲጠይቁ ሳራ በውስጥ ሆና ትሰማ ነበር። ደግሞም እንዴት ይሆናል? አብርሃም የ99 ዓመት ሰው ነው። ሳራ የ89 ዓመት ዕድሜ ያላት ያረጀች እናት ሴት ናት። ይህ እንዴት ይሆናል? ለሰው በሕሊና አስቦ በልብ አምኖ ለመቀበል የሚያስቸግር ነገር ነው እግዚአብሔር ሲናገር የነበረው። ግን ሳራ ወዴት አለች ብሎ እግዚአብሔር ጠየቀ። ይህንን የምስራች ለሳራም ሊነግር ማለት ነው። አምላካችን እግዚአብሔር በኦሪት ዘፍጥረት ምዕራፍ 3 ላይ አዳም ከበደለ በኋላ ፈርቶ ራቁቱን ሆኖ በገነት ተሸሽጎ ሳለ አዳም አዳም ወዴት ነህ ብሎ አዳምን ጠርቶት ነበር። ከልጅ ልጅ ተወልጄ አድንሃለሁ ብሎ ሊያጽናናው ማለት ነው። አሁንም ሳራ ወዴት ናት አለ። ማህፀኗ እንደሚለመልም እንደምትጎበኝ እንግዳ ሆኖ የመጣው ሥላሴ የሳራን ማህፀን እንደሚባርክ እንደሚያለመልም የተባረከውን ይስሐቅ እንደምትወልድ ሊነግራት ሳራ ወዴት ናት ብሎ እግዚአብሔር ጠየቀ። ሳራ ያለችበትን ክፍል ጠፍቶት አይደለም እግዚአብሔር። አዳም የተሸሸገበት ዛፍ ጠፍቶት አይደለም እግዚአብሔር። ያንን የምስራች ቃል ለመንገር ምክንያት ፈልጎ እንጂ ለጊዜው ይስሐቅን ሊያበስራት፣ ፍጻሜው ግን ከድንግል ማርያም የሚወለደው ክርስቶስ እንደሚወለድ ከአብርሃም ዘር ከአብርሃም ወገን ከይስሐቅ ዘር እንደሚገኝ ለማብሰር እግዚአብሔር ይህንን ተናገረ። ሳራ ስትስቅ ሥላሴ ስለምን ሳቅሽ ብሎ ጠይቋታል። እንዴት ይሆናል ብላ ተጠራጥራ ነው የሳቀችው ከእርጅናዋ። ለእግዚአብሔር የሚሳነው ነገር በውኑ አለን ብሎ ነው የጠየቀው እግዚአብሔር ለአብርሃም። እውነት ነው፣ ለእግዚአብሔር የሚሳነው ነገር የለም። እመቤታችን ቅድስት ድንግል ማርያምንም በሉቃስ ወንጌል ምዕራፍ 1 ላይ እነሆ ትጸንሻለች ትወልጃለች ስትባል ይህ ነገር እንዴት ይሆናል ስትል ለእግዚአብሔር የሚሳነው ነገር የለም ብሏታል መልአኩ ቅዱስ ገብርኤል። አሁንም ሳራ ስትጠየቅ እንዴት ይሆናል ብላ ተጠራጥራ ስትስቅ በውኑ ለእግዚአብሔር የሚሳነው ነገር አለን ብሎ ራሱ ሥላሴ እግዚአብሔር አብርሃምን ጠይቋል። ለሳራም ይህን ጥያቄ ቀርቦላታል። በእውነት እውነት ነው፣ ለእግዚአብሔር የሚሳነው ነገር የለም። በቀትርም ጊዜ እግዚአብሔር ለአብርሃም በድንኳኑ ተገለጠለት ይላል። ቀትር ያለው አንደኛ እኩለ ቀን 6 ሰዓት መሆኑን ነው። የመጣበት ሰዓት ምሳ ሰዓት መሆኑን ለመግለጥ። ቀትር ያለው 6 የሚለው ከአምስት አልፎ ወደ ሙሉ ቁጥር እየሄደ ያለበት ነው። 6 ያለው 5500 ዘመን ተፈጽሞ ስድስተኛው ሺህ ክርስቶስ የሚወለድበት ጊዜ ደርሷል የሚለውንም ገብቷል ማለቱንም ሲያበስረው ነው። ከዚያ ክርስቶስ መወለዱን ሲነግረው ማለት ነው። መልአኩም በስድስተኛው ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ የሚለው በስድስተኛው ወር የሚለው በወር አቆጣጠራቸው ወርሃ መጋቢት ስድስተኛው መሆኑን በዕብራውያን ሲነግር ነው። አንድም ደግሞ 6 ያለው ክርስቶስ የሚወለድበት 5 ቀን ተኩል ተፈጽሞ ስድስተኛው ሺህ መግባቱን ለመንገር ነው። ስለዚህ በቀትርም ጊዜ እያለ የሚናገረው ወደ አብርሃም ሥላሴ የመጣበት ቀትር ያለው 6 ነው፣ 6 ሰዓት ነው። 6 ደግሞ 5000 ተኩሉ ተፈጽሞ ክርስቶስ ሰው ሆኖ የሚመጣበት አብርሃም ከአብርሃም ዘር ከአብርሃም ወገን የሚወለደው ክርስቶስ ዓለምን ለማዳን እንደሚመጣ እዚህ ጋር በይስሐቅ ይመሰል እንጂ አማናዊው እውነተኛው ዓለም የሚድንበት እውነተኛው ክርስቶስ እንደሚወለድ የመጣበት ያንን ሊያበስር ለአብርሃም የመጣበት የተገለጠበት በዓል ነው። የይስሐቅ መወለድ ብቻ ሳይሆን የክርስቶስንም መምጣት ሰው መሆን ያሳወቀበት ነው። ክርስቶስ ሰው ሲሆን ለአብርሃም የተገባለት ቃል ኪዳን ነበረ። ለአብርሃም የገባለት ባንተ የምድር አሕዛብ ሁሉ ይባረካሉ ብሎ የገባለት ቃል ኪዳን ነበር። ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ቃል ኪዳን የገባለት ነው። የሰማይ ከዋክብት የተባሉ ቅዱሳን እስከ ክርስቶስ ከክርስቶስም በኋላ ከአብርሃም ዘር የሚነሱ የቅዱሳን እንደ ሰማይ ከዋክብት ብርሃናቸው በሰው ፊት የሚበራ ቅድስናቸው የሚታይ ቅዱሳንን የገለጠበት ነውና ይህንን ሊያበስረው ልጅ እንደሚወልድ ልጅም የሚወልደውም ደግሞ የተባረከ ይስሐቅ አንድም ደግሞ አማናዊው ሕይወት አማናዊው ዓለምን ሁሉ የሚባርከው በዘርህ ሕዝብና አሕዛብ ይባረካሉ ተብሎ የተነገረለት ትንቢት የክርስቶስ ለፍጻሜው ለክርስቶስ የተነገረ መሆኑን ሊያበስረው በዚህ ዕለት አምላካችን እግዚአብሔር ሥላሴ በአብርሃም ቤት ተገልጠዋል ማለት ነው። ባሪያህን አትለፈኝ፣ ፈቃድ ከሆነስ ባሪያህን አትለፈኝ ባርከኝ አለ። ባረከው። የተስፋውን ዘር ይስሐቅን እግዚአብሔር ለአብርሃም ለሳራ ባርኮ ሰጠ። ከዚያም ደግሞ ከዚያ ዘር ደግሞ ክርስቶስ ተወልዶ ዓለምን ሁሉ የሚባርከው ዓለምን ሁሉ የሚፈውሰው፣ ዓለምን ሁሉ ከባርነት ነፃ የሚያወጣው የሚታደገው ክርስቶስ ተገኘ ማለት ነው። አብርሃም ይህንን የምስራች ሲሰማ የ99 ዓመት ሰው ነበር። 175 ዓመታትን ኖሮ እድሜን ጠግቦ ሞተ ነው የሚለው። እግዚአብሔር ለአብርሃም ቃል ኪዳን ገባለት። እግዚአብሔር የአብርሃም አምላክ ተብሎ ሲጠራ አያፍርም። የአብርሃም አምላክ ተብሎ ተጠርቷል። እግዚአብሔር ለአብርሃም ቃል ኪዳንን ገብቶለታል። እንዲማለድ በአብርሃም እንዲማለድ ፈቅዷል። በሉቃስ ወንጌል ምዕራፍ 1 ቁጥር 73 ላይ ለአብርሃም ለአባታችን የማለውን ቅዱሱን ኪዳን አሰበ ተብሏል። ለአብርሃም የገባው ቃል ኪዳን። እንደገና ደግሞ በሐዋርያት ሥራ ምዕራፍ 7 ቁጥር 32 ሙሴን ሲያናግረው እኔ የአባቶችህ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎታል። የገባውን ቃል ኪዳን አስቦ እና እግዚአብሔር አብርሃምን አክብሮታል። በአብርሃም ቤት ተገኝቶ ቃል ኪዳኑን ፈጽሟል። የገባውን መሐላውን አስቦ ለአብርሃም የገባውን ቃል ኪዳን ፈጽሟል። ብቻውን ከጣዖት አምላኪያን መካከል ሁሉን ትቶ ዘመዶችን ትቶ የወጣው እግዚአብሔርን አምኖ የወጣው አብርሃም በእግዚአብሔር የተገባለት ቃል ኪዳን በ99 ዓመቱ ተፈጽሞለታል። እግዚአብሔር ይዘገይ ይሆናል እንጂ የተናገረውን አያስቀርም። እግዚአብሔር በጊዜው የተናገረውን ያደርጋል። ከሞት በኋላ እንኳን ያደርጋል። ሙሴን ታየኛለህ ብሎ ቃል ኪዳን የገባ እግዚአብሔር ከመቃብር ጠርቶ ነው በተራራው በታቦር ተራራ ላይ ክብሩን የገለጠለት። እግዚአብሔር እድሜያችን ገፍቶ ከሞት በኋላም ቢሆን ቃሉን የሚፈጽም የታመነ አምላክ ነው። ስለዚህ ብትወድስ ፈቃድህስ ቢሆን በፊትም ሞገስን አግኝቼ ተደማጭነት ክብርን አግኝቼ እንደሆነ ባሪያህን አትለፈኝ አለ። ባሪያውን አላለፈም። እግዚአብሔር ወደ ቤቱ ገባ፣ ተስተናገደ፣ የዘመናት ጥያቄውን ፈታለት። የተስፋውን ቃል ኪዳን ወደፊት ዓለም የሚድንበትን ቃል ኪዳን ሁሉ ከሱ እንደሚገኝ እንዲህ ባለ መንገድ ፈጸመለት እና ይህ ታላቅ በዓል ነው። አምላካችን እግዚአብሔር በአብርሃም ቤት የተስተናገደበት፣ የአብርሃምን የልጅ ጥያቄ የፈታበት፣ እንደገናም ደግሞ በይስሐቅ ትይዩ አንጻር የዘመናት ጥያቄያችን፣ የዘመናት ሕመማችን፣ ሞታችን፣ ውርደታችን ያ ሁሉ የተጎሳቆልንበት ወደ ሲኦል የወረድንበት በክርስቶስ እንደሚያበቃ በምስጢር የተነገረበት በዓል ነው። ለዚህ ያደረሰን አምላካችን ክብርና ምስጋና ለእርሱ ይሁን። ከበዓሉ ረድኤት በረከት ሁላችን ያሳትፈን። ያስተማረን፣ የመከረን፣ የገሰጸን አምላካችን ልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። ይቆየን።
ወንጌለ